ሐረግ ድራማ ላይ ከናታን ጋር አብሮ የታሰረው ከተፈታ በኋላ ያፌትን አስደንግጦታል። ለምን ይመስላችኋል? ያፌት ከዚህ ልጅ ጋር ከዚህ በፊት የነበረው ቁርኝት ምንድን ነው? አብሮት ሲሰራ የነበረው ነገር። ለማንኛውም ሐረግ ድራማ ቀጣዩ ክፍል ይለቀቅ የምትሉ comment ላይ ጻፉልኝ። በቅርቡ community post ላይ ስለምንለቀው ሰከንድ ሳይባክን ይደርሳችኋል። ናታን ይህን ልጅ ወደ ራሱ በጣም አቅርቦታል። ምክንያቱም እስር ቤት አብሮ ስለነበረ ብዙውን ጊዜ ከእሱ ጋር አብረው ስላሳለፉ የጀርባ ታሪካቸውን አብረው እያወጉ ነበር በዛ ሰዓት። ለዛም ነው አሁን ላይ ይበልጥ ቁርኝታቸው በጣም የሰፋ የሆነው። ነገር ግን ምናልባት ለዚህ ሰውዬ ይሄ ሰውዬ ናታንን ይጎዳው የሆነ ወደፊት ወይንስ ያፌትን የሚያጋልጠው ይመስላችኋል? ያፌት የደነገጠው ይሄ ልጅ እንዴት ከናታን ጋር በዚህ መልኩ ሊቀርብ ቻለ? ምናልባት የእሱን ታሪክ የጀርባውን ስለሚያውቅ ያፌት ከዚህ በኋላ ከናታን ጋር መገናኘት አይችልም። ያ ማለት ከናታን ጋር ይሄ ልጅ ሁሌ ስለማይጠፋ አንድ ላይ ከተገናኙ ናታን ያንን ነገር ሊያቅባቸው ይችላል፣ ከዚህ በፊት እንደሚተዋወቁ ማለት ነው። ያም የሆነ ይህ የሚሰራውን ስራ አዲሱ ልጅ ሊያቅበት ስለሚችል ለናታን ያጋልጥብኛል ብሎ ስለሚፈራ ከዚህ በኋላ ላይገናኙ ይችላሉ። ምን ይታወቃል። በግልባጩም ደግሞ ያፌት ይህንን ልጅ ገዝቶ ከናታን ጋር ከፍተኛ ጉዳት ሊያደርስበት ይችላል። የእናንተ መልስስ ምን ይሆን? ከዚህ ልጅ ምን ትጠብቃላችሁ? መጥፎ ነገር ወይስ ጥሩ ነገር? በሌላ በኩል ኤፍራታ ለጊዜውም ቢሆን ደህንነቷ የተጠበቀበት ቦታ ነች። ያ ማለት የወንድሟ ቤት። ምናልባት ከዛ ከወጣች አሁን ላይ ውሳኔዎቿን በትክክል ማወቅ አለባት። ቶሎ ከዛ መውጣት የለባትም። ነገሮችን እያንዳንዳቸውን እሷ ከውስጥ ሆና ማወቅ ትችላለች። ወንድሟ ያለውን ነገር እያጣራ ለእሷ መናገር ይችላል። ጊዜውም ሲደርስ ነው ከናታን ጋር መገናኘት ያለባት። ናታን እሷ እንዳመለጠች ሰምቷል። ነገር ግን ራሱን መቆጣጠር እንዳለበትና አሁን ላይ እሷን ማግኘት እንደሌለበት ተነግሮታል። ለምን መሰላችሁ ያንን ያደረጉት? እሷን አገኛት ማለት እሱም እሷ የምታውቀውን ሚስጥር እንዳለ እሱ ሰምቷል ማለት ነው። ስለዚህ ናታንን ማሯሯጥ ይጀምራሉ ወይንም ማፈን። ሚስጥራቸውን ማንም እንዲያውቅባቸው አይፈልጉም። ያፌት በጣም ከኋላው ከጀርባው ብዙ የሚታዘዙት ሰዎች አሉ። እያንዳንዳቸው እንኳን ሚስጥር አወቁ ቢባል እያንዳንዳቸውን ማስወገድ ይችላል። የሚፈልገውን እያስቀረ ማለት ነው። ወንድሟ ከእሷ እርዳታ ውጪ ሌላ ማንንም ማመን አይችልም። Even እንኳን ናታንን ለናታን እንኳን አልነገረውም እኔ ጋር ነች ብሎ። ያንን ያረገው ለጊዜውም ቢሆን ኤፍራታ የናታንን ድምፅ ሰምታለች። በዛም ለሰከንድ ያህል እንኳን ደስተኛ ሆና ነበረ። ነገር ግን መልሳ ማውራት አልቻለችም። እዚህ ነኝ ወይንም እኔ አለሁ ኤፍራታ ነኝ ያንተው ጨረቃ እዚህ ነኝ ብላም እንኳን መመለስ አልቻለችም። ናታንና ፂ በምን ምክንያት ነበር ሲጨቃጨቁ የነበረው? የፂን ጉዳይ ሁላችሁም ሳታደንቁት አታልፉ። ምክንያቱም አሁን ሙሉ ለሙሉ ከቤዛ ተነጥላ ወደ ናታን ተገልብጣለች። ናታንንና ኤፍራታን እያገዘቻቸው ነው ያለችው። ኤፉ በበኩሏ እንዴት ነበረ ከዛ ቦታ ያመለጠችው? በመጀመሪያ ደረጃ ከዛ ድጋሚ መመለስ እንደሌለባት በማመን ያንን ተሸፋፍና በመለፍ ወንድሟ ጋር ደውላ ከዛ መጥቶ እንዲቀበላት ካረገች በኋላ ለማንም መናገር እንደሌለበት ነግረዋለች። በተመሳሳዩም ፂ ናታንን ከዛ መሄድ እንደሌለበትና fake መሆኑን የሰጣቸው ደረሰኝ ስለደረሱበት አሁን ተመልሰህ እነሱ ጋር ስትሄድ ቀጥታ ያግቱሃል እንጂ አያምኑህም ብለዋለች። ያንን ግን አሻፈረኝ በማለት ከዛ ሊሄድ ሲል ኤፍራታ ያስጠነቀቀቻትን ነገር ለናታን ትነግረዋለች። ኤፍራታ ምን ነበር ያስጠነቀቀችው? ኤፍራታ እኔን እንደጠፋሁባቸው ወይንም እንደተለቀቅኩ ናታን እንኳን ማወቅ የለበትም ይሄንን ነገር ብላለች። ፂ ግን አላስቻላትም። ያንን ነገር ተናገረች ለናታን። ናታን ግን ራሱን መቆጣጠር አልቻለም። እኔ ሳልረዳት በራሷ ብቻ ወጥታለች ከዛ ብሎ ተገርሟል። ያንን እያለ እያለ በአንድ ጎኑ በጣም ደስተኛ ነበረ፣ በአንድ ጎኑ ግን የሆነ ነገር ትዝ ብሎት ነበረ። በዛ ሰዓት ደስተኛ የሆነበት ምክንያት ከዛ ቦታ ማምለጧ ነው። እሱም ከዚህ በኋላ መጣሩን ያቆማል። ግን ትዝ ያለው ነገር ምን ነበረ? ቪዲዮ ልከውለት ነበረ። ይህ ሁሉ ነገር ሳይጀመር በፊት የላኩለት ቪዲዮ እሷ ሴትነቷን እያጣች በነበረበት ሰዓት ነበር። ራሱን እንደ እብድ ሲያደርገው ነበረ በዛ ሰዓት። ያንን ቪዲዮ ሲያይ አስቡት ምን እንደተፈጠረ። የኤፍራታ ወንድም እንኳን ሞታለች እንዴ ብሎ ነበር ያሰበው። ምክንያቱም እሱ አደነጋገጡና እንደዛ ሲጮህ የነበረው የሞተች ነበር የሚመስለው። ከዛም የከፋ ነገር ነው ግን ያየው። እሷ ስትደፈር ማየት በጣም ከባድ ነበረ። ያንን ካየ በኋላ ነው እሷን በሕይወት ከዚህ በኋላ ማትረፍ ያለብህ ተብሎ እያንዳንዱን የታዘዘውን ነገር ሲያደርግ የነበረው። በመሀል ምን ተፈጥሮ ነበረ? ወንድሟ ጋር እያለች ወንድሟ ለናታን ደውሎ የተወሰኑ ነገሮችን እንዲያወራ ካረገ በኋላ ኤፍራታ የናታንን ድምፅ እንድትሰማ አድርጓታል። ለትንሽ ጊዜም ቢሆን ፈገግታዋን እያሳየች ነበረ በዛ ሰዓት። ወንድሟም በዚህ ተደስቶ ነበረ። ወንድሟ ምን ሊረዳቸው ይችላል ከዚህ በኋላ? ናታን ምን ማድረግ እንዲኖርበት ነው? ምንም ያህል እንኳን ኤፍራታ አጠገቡ ብትሆንም ናታን እሱ ጋር እንደሌለችና እንዳለችም ቢሰማ ቀድመህ አንተ ሰምተህ እኔ ካንተ ነው መስማት የምችለው ብሎታል። ያ ደግሞ ናታንን አሳምኖታል። በሌላ በኩል ቤዛና ናታን አሁንም ጥል ውስጥ ናቸው። ቤዛ አሁንም የምታስበው ናታን ስለ ጨረቃው ወይንም ስለ ኤፉ ነው እያሰበ ያለው ብላ ነው። በዛም ደግሞ ብዙ ጭቅጭቆችን ታነሳበት ነበረ። ይሄ ነገር ደግሞ ጭራሽ እንድትጠላ እያረጋት ነው የሚሄደው። ነገር ግን በእሷ ቦታ ብትሆኑ ምን ታረጉ ነበር? አንድን ጓደኛችሁ ወዳችሁታል፣ አግብታችሁታል። እሱ ግን ሌላ ሰው ነው የሚያፈቅረው እና እናንተ ብትሆኑ ትለቁት ነበረ ወደ ፍቅረኛው ወይስ የምትወዱትን ሰው ለማንም አትሰጡም? በቤዛ በኩል ብዙዎቻችሁ እሷን እንደ መጥፎ አድርጋችሁ ነው የምታስቡት። ነገር ግን እናንተ በእሷ ቦታ ብትሆኑ ውሳኔው ለእናንተ ቢሰጥ ምን ነበረ መልሳችሁ የሚሆነው? አንዴ አግብታችሁታል። ከዛ በኋላ እሱ ስለዚህ ያ ሴት እያሰበ ነው፣ አንቺን አያፈቅርሽም ቢባል ከዛ በኋላ እንዲሄድ ትፈቅጅለታለሽ ወይንስ እሱን ለመመለስ ወደ አንቺ እንዲመለስ አድርገሽ ትኩረት እንዲያረግብሽ አድርገሽ ነው?
ቪዲዮ ተልኮለት ነው አብረው ከኤፍራታ ወንድም ጋር ተቀምጠው ያ ቪዲዮ ተልኮለት እንደ እብድ ሲያረገው ነበረ። በዛ ሰዓት እንዳየውም ምን እንዳየ እንኳን ለሱ መናገር አልፈለገም። እንደ እብድ አድርጎ ወደዚህ ወደዛ እያለ ሲጮህ ነበረ። ከዛ በኋላ ነበረ ያዘዙትን እንዳለ ለማድረግ ቃል የገባው ናታን። ያ ቪዲዮ ምን ነበረ? ኤፍራታ ራሱ ለወንድሟ ምን ብለዋለች? ያንን ቪዲዮ አይቶ ነው በቃ የጠላኝ፣ ለዛ ነው ሳይጠብቀኝ የሚያገባው ብላለች። ለእናንተ ለተመልካቾቼ አንድ ጥያቄ አለኝ። ኤፍራታ ለምን ይመስላችኋል እንደተፈታች ወይንም እንዳመለጠች ናታን እንዲያውቅ ያልፈለገችው? ይህንን ግምታችሁን comment ላይ ያስቀመጣችሁልኝ ሐረግ ድራማ ቀጣዩ ክፍል ይለቀቅ ብላችሁ መጨረሻው ላይ comment አድርጉ። እንደተለቀቀ community post ላይ ወዲያው post ስለምናደርገው subscribe ያላረጋችሁ subscribe በማድረግ ጠብቁን።
ወደ ኋላ ተመልሰን ስናየው ኤፍራታ እዛ ያለባት የደረሰባት ነገር ምን ነበረ? ያንን እያስታወሰች ራሷን በጸጸት ስታይ ነበር። ያንን ቪዲዮ ላይም እሱን እንዳሳዩትና ናታን በእሷ እንደተናደደ አርጋ ነው የምታስበው። ምክንያቱም ለዛም ይሆናል አግብቷል ብላ የምታስበው። እዛ ከታገተች ወራቶች ተቆጥረዋል። አሁን ላይ ናታን ላይ ምንም ነገር እሷ ጥፋተኛ ነው ብላ አላሰበችም። ምክንያቱም ያንን ቪዲዮ አየውና ከዛ በኋላ እኔን ጠልቶኛል፣ እኔንም ከዚህ ሊያስወጣኝ ያሰበውም የተወውም ለዛ ነው ብላለች። በመሃል ግን እሷ የውሸት ሰነድ አዘጋጅቶና እሷን ሊያስመልጣት እንደሞከረ ያንን ሁላ ታውቃለች። ለዛም ነው ወዲያውኑ ከዛ ወጥታ ለናታን እህት ነግራት ቶሎ እንዲያቆምና ወደ እነሱ ሄዶ ምንም አይነት ስምምነት ማድረግ እንደሌለበት ነግራለች። ነገር ግን ናታን እኔ እንደወጣሁኝ ወይንም እኔ እንዳመለጥኩ ማወቅ የለበትም ብላለች። ለምንድን ነው ያንን ያደረገችው? ናታንም ሌሎቹም ሰዎች እሷ ናታን ከዛ እስር ቤት እንዳመለጠች ማወቅ እንደሌለበት ለምን አድርጋ አሰበች? አንደኛ ልታምን የምትችለው የመጨረሻው ሰው የሆነው የራሷ ወንድም ነበረ። እሱ ጋርም ተደብቃለች። በሌላ በኩል ያፌት አዲሱ የናታን ጓደኛ ማን እንደሆነ ለማጣራት ጓደኞቹን እዛ ልኳቸው ነበር። ወዲያውኑ እንዳዩትም ፎቶውን እንዲልክላቸው ጠይቋቸው ነበረ። ፎቶውን እንደላኩለት ግን በጣም ደንግጦ ነበረ። ማን ነው? ለምንድን ነው ከዚህ በፊት የሚተዋወቁት? ያው እንደነገርኳችሁ ከዚህ በፊት ናታን ቪዲዮን እንዳየው እንደ እብድ አድርጎት ነበረ። ከሞትም በላይ የኤፍራታ ወንድም ሞታ ነው እንዴ እስኪል ድረስ ያናደደው ነገር ነበረ። እውነት ያ ቪዲዮ ስትደፈር የሚያሳይ ነው ወይንስ ሌላ ጭካኔ የተሞላበት ቪዲዮ ነበረ? ወዲያውኑ የቀረ አካላቷን ወይንም የቀረችውን የምትፈልጋት ከሆነ ጨረቃህን ማስወጣት ከፈለግ አንተ ብቻ ነህ መንገዱ ብለው ወደዛ ነገር ወይንም ሰነዱን የዛን ቤት ነገር እንዲያመጣላቸው ጠይቀውት ነበረ። ያንም በትክክል በቅደም ተከተል እያረገላቸው ነበር። እንደነገርኳችሁ እስር ቤት ጓደኛው የነበረው የናታን ጓደኛ ከዛ ከወጣ በኋላ ያፌት ደንግጦ ነበር ያ ነገር። ይህንን የጀርባ ታሪኩን አንድ ግምታዊ መልስ ልስጣችሁ። ያፌት ያንን ሰውዬ የሚያውቀው ሳይታሰር በፊት ለያፌት እንደሚሰራለትና ብዙ ሴቶችን እዛ እንደሚያስመጣለት ነው። ያንን ስራ የሚሰራለትን ብዙውን ሚስጥር ያውቃል። ለዛም ነው ከናታን ጋር ሲያየው በጣም የደነገጠው። አሁን ላይ የልጁ እቅድ ምን እንደሆነ በትክክል ባይታወቅም፣ የማን ጓደኛ እንደሆነ ባናቅም፣ ናታን ግን አምኖታል ይህን ጓደኛውን። አሁን ላይ ምናልባት ያፌት ይህንን ልጅ መልሶ ገዝቶት የራሱ አድርጎት ሌላ ሁለተኛ ሰላይ እዛ ቤት ሊያስቀምጥ ይችላል። ይሄ ግምታዊ መልስ ነው። ወይንም ደግሞ በተቃራኒው ይሄ ልጅ ናታንን ወግኖ ያፌትን ሙሉ ለሙሉ ሊጥለው ይችላል። ብዙ በሚያውቃቸው ሚስጥሮች ማለት ነው። እስካሁን ድረስ ትልቁ ያላወቅነው ነገር ናታን ያፌት ትልቁ ጠላቱ እንደሆነ አላወቀም። ምንም ያህል ኤፍራታ ከዛ እንዳመለጠችና አንድ ቦታ ተደብቃ እንደሆነች ቢያቅም አሁንም ትክክለኛ ጠላቱን ማን እንደሆነ አላወቅንም። ያንን እንኳን መናገር ትችል ነበረ። ነገር ግን ኤፍራታ ይህንንም ነገር አላረገችም። ምን ያህል ጊዜ የሆነ እዛ ተደብቃ የምትቆየው? እና አሁንስ የናታን ጋር ያላት ግንኙነት እየደበዘዘባት ይሆን? ናታን ግን አሁንም አቋሙ አንድ አይነት ነው። ያንን ቪዲዮ ካየ በኋላም ስለ እሷ ያለው አመለካከት አልተቀየረም። እሷ ግን ናታን ከዚህ በኋላ እኔን አይወደኝም፣ ለዚህን ያህል ጊዜ ወር ጥሎኝ የጠፋው ያንን ቪዲዮ ካየ በኋላ ነው ብላ ነው የምታስበው።
ሁላችንም ያላስተዋልነው አንድ ትልቅ ችግር አለ። ከናታን ጋር አብሮ የታሰረው ሰውዬ ከእስር ቤት ከወጣ በኋላ ናታንን ቀርቦታል። ይህ ሰውዬ የጀርባ ታሪኩ ምንድን ነው? ከያፌት ጋርስ ምን አይነት ትውውቅ ነው ያላቸው? ይሄ ነገር እንዴት ሊሆን ቻለ? ያፌትን ቀድሞ ሲያሰራው የነበረው ሰውዬ ይሄ ልጅ ነው አብሮት ከናታን ጋር የታሰረው። አሁን ከነ ናታን ጋር አብሮ ተጠግቷል። የያፌትን ማንነት ካወቀ ምን ሊያጋልጥበት ይችላል? ያፌትስ ለምንድን ነው የደነገጠው ከናታን ጋር እሱን ሲያየው? የዚህ ልጅ የጀርባ ታሪክ ምን
ታስቢው? ይሄ በጣም ከባድ ነገር ነው እናንተ ብታስቡት። ቀጣዩ ክፍል ላይ ምን ሊፈጠር ይችላል? ሀሳባችሁን comment ላይ እያስቀመጣችሁት በቀጣይ ክፍል ምን ሊፈጠር እንደሚችል አብረን እያየን ይህንን channel subscribe ካላረጋችሁት subscribe በማድረግ ወዲያውኑ እንዲደርሳችሁ ማድረግ ትችላላችሁ። እስከዛው ድረስ አብራችሁን ቆዩ።